ሰላም ሰላም፣ ውድና የተከበራችሁ የሳምሪቱ ቻናል ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ አምናለሁ። እንግዲህ ዛሬም ተመልሰን በተወዳጁ በጽናት ድራማ ወደ እናንተ ተከስተናል። ውድ ቤተሰቦች እስኪ ለማስታወስ ያህል የባለፈው ድራማ ምን ላይ ነበር የጨረሰ የሚለውን፣ እንግዲህ የባለፈው ድራማ የጨረሰው ናሆምን ይዘው መጥተው ለኪሩቤል surprise ሊያደርጉት ነበር። ናሆምና አዲሱ እንግዳ ክብሩም ማለት ነው። ከዛ በኋላ ጽናት አልፋ ገብታ ኪራ ዛሬ surprise አለ ትላለች። የምን surprise ነው ይላታል። የምን surprise ነው? ከማንም ወንድ ጋር ስትንዘላዘይ ውለሽ ብት surprise አለኝ ትያለሽ እንዴ እንዳለሽ እያለ እሷን ሲገላምጣት ነበር ነው ብላ እሷ ሞታ ስትሄድ ናሆም ገባ። ከናሆም ጋር እና ኪራ ተቃቀፉ፣ ደስ አላቸው። ከዛ በኋላ ተቀምጡ በኋላ ኪራ በቃ ጽናት ልፈልጋት ብሎ ወጥቶ እንደሄደ ነው እንግዲህ ድራማው ያበቃ። እስኪ የዛሬውስ ምን ላይ ነው? እንዴት ነው የጀመረው? ምንስ አዲስ ነገር አለ እያለን እንግዲህ የዛሬውን ድራማ እንዳየነው ከሆነ ጠዋት ላይ ተነስታ ኩሽና ጽናት ስልክ ታወራለች። እንግዲህ አጋጣሚ አባቷ ደውሎ ነው ልጄ እንዴት ነሽ ደህና ነሽ ወይ ይላታል። ደህና ነኝ እግዚአብሔር ይመስገን ትለዋለች። እሷም ደህና ናችሁ ወይ ሁሉ ሰላም ነው ወይ እያለች ትጠይቀዋለች። ደህና ነኝ፣ ትምህርት እንዴት ነው ይላታል። ትምህርት ሰሞኑን አሞኝ አልሄድኩም ትለዋለች። ልጄ ህልም አይቼ ይላታል። የምን ህልም ነው አባዬ? ህልም ህልም በል እያለች በምታወራበት ሰዓት እንግዲህ የኪራን ኮሽታ ስትሰማ እሷም አባቷን በቃ አባዬ ነገ በኋላ እናወራለን ብላ ስልኩን ትዘጋበትና ናሁሜ ኪራ ይመጣና ጽናት ይላታል። አቤት ምን ልታዘዝ ትለዋለች። ናሁም መጥቷል ይላታል። ምን ልስራላችሁ የሚያስፈልጋችሁ ነገር ትላለች። አይ የሚያስፈልገን ነገር ሳይሆን ትናንትና ስላመጣሽልኝ ላመሰግንሽ ነው ይላታል። ምንም አይደለም ትላለች። ምንም አይደለም ስትለው እሱም ሊያቅፋት ሲሄድ አይ ሰራተኛ አይታቀፍም ትለዋለች። ለምን አውቃለሁ ትናንትና አስከፍቼሻለሁ ተናግሬሻለሁ ይላታል። አይ እባብም ካልሄዱበት እኮ አይናደፍም፣ እኔም ያን ያክል ባልቀርብህ አንተም እንዲህ አትደፋፈረኝም ነበር እያለች ትመልስለታለች። እባክሽን ይቅርታ አለ። ምን ልታዘዝ ምን ልቀጣ ይላታል። ምንም አትቀጣም፣ አንተም ከቻልክ ከዚህ ቤት አስወጣኝ፣ ከዚህ ቤት እንዳልወጣ ውስጤን ምን እንደማያራራው አላውቅም፣ እስኪ ከቻልክ አስወጣኝ ትለዋለች። እንዲማ መሆን የለበትም እኔ አንቺን አጥቼ መኖር አልችልም ማትበይ ይላታል። እንግዳ ሬሴ እንዲወጣልን ነው እንዴ የምትፈልግ እያሉ እየተባባሉ ብቻ ብዙ ነገር ሲያወሩ ነበረ። እሱም በኋላ ላይ ወይኔ ምኪራ እሷ ለእኔ ደፋ ቀና እያለች ምነው እኔ እዚህ መጥቼ ቁም ስቅሏን አወጣታለሁ እያለ ከራሱ ጋር ሲዋቀስ ነበር። እንግዲህ በመሀል ላይ ናሆሜ ብቻውን ሳሎን ላይ ቁጭ ብሎ ነበረ። ከዛ በኋላ ኪብሩም በጣም በደስታ ተውጦ ይመጣለኝ። እዛ እንዴ ምን ተገኘ brother እያለ ናሆም ይለዋለኝ። ወይ ዛሬ ስኬት የተሳካ እኮ ስዊዝላንድ ልሄድ ነው ፈተናውን አለፍኩ እያለ ለናሆም ሲያወራው በቃ አሁን ለኪሩበል መናገር አለብኝ ሲል ኪራ ድርስ ይልባቸዋል። ወይ ስሜ ሲጠራ ደረስኩ እንዴ ይላል ኪራ። ወይ ያው ስሜ ሲጠራ ደረስ፣ ዛሬ እኮ በጣም ደስ ብሎኛል ይላል። ምን ደስታ ተገኘ ይለዋል። ፈተና አለፍኩ ስዊዝላንድ ልሄድ ነው ይላል። እንዴ ኪራ ብድግ አድርጎ ልትሄድ ነው እንዴ? ኪራ በጣም ተደሰተ፣ ተቃቀፈና ልቀፍህ ይለዋል። ከዛ በኋላ በቃ ለእናንተ ካበሰርኩ ደግሞ ይህን ነገር ለጽናት ማብሰር አለብን ይላል ብሎ ትቷቸው ይሄዳል ኪብሩም። ከዛ ናሁምና ኪራ ሳሎን ላይ ይቀመጡና እንዴት ነው ምናምን ያለ ይሄ ልጅ ምን አይነት ነው ምናምን እያለ ኪሩ ያው በቅናት እየተንጨረጨረ ሲል ናሁሜ ብድግ አድርጎ አንተ እንዴት ነው ደስታን ወደ ቅናት ቀየርከው? ምንድን ነው ምናምን ከእሷን ትወዳታለህ ምናምን ይላል። አንተም ትወዳታለህ ታፈቅራታለህ ሲለው ኪራ ደግሞ የእውነቱን አልተናገረም። ለምን ትደብቃለህ የእውነቱን ማትናገር? ለአንተ ማዘንና ፎንቃ አይገባም እንዴ ምታታባሃል ይለዋል ኪራ። አይ እውነቱን ብትናገር ጥሩ ነው። እኔ ናሁም ጽናት እንድትጎዳ አልፈልግም እንጂ እኔ አፍቅሬ አይደለም እያለ ብቻ ይከራከራሉ ሲሉ ኪሩቤልም ክብሩም ጽናትን ፍለጋ ይሄዳል። ጽናት ደግሞ ወታ ደረጃ ላይ ተቀምጣለች። ከዛ ፈልጎ ያገኛታል። እንዴ ጽናት ለምንድን ነው እዚህ የተቀመጥሽ? እኔ ቤቱን በአንድ እግር ሳቆመው ይላታል። አይ ከራሴ ጋር ላውራ ብዬ ነው ምናምን እያለች ትለዋለች። ምነው እናቱ ትተው እንደሄደች ልጅ እናቱ እንደምትመጣ መንገድ መንገድ እንደሚሄድ ልጅ ለምን እዚህ ብቻሽን ተቀምጠሻል እያለ ያዋራታል። አይ ራሴ ጋር ላውራ ብዬ ነው ልነጋገር ብዬ ነው ትላለች። አይ እሱማ ሁላችንም ከራሳችን ጋር ብንነጋገር ኑሮ ማንም ሰው እጁን ከማንም ላይ ባልቀሰረ እያለ ያወራታለኝ። ለምን ትለዋለች። እንደዛ እያሉ እየተጠያየቁ ሲሉ ከዛ በኋላ እሱም ጽናት ግን አንቺ ጨርሰሽ ያልነገርሽኝ ነገር አለ ስለ ህይወትሽ ይላታል። አይ ሁሉም ቢነግሩት ሆድ ባዶ ይቀራ ምናምን እያለችው ሲያወሩ ቆይተው በቃ እኔ ለሌሎች ጓደኞቼ ላብስራቸው መሄድ ትፈልጋለች ሲላት አይ አልሄድም ትላለች። እንደዛ እየተባባሉ እንግዲህ ኪራና ናሁሜ የሆነች ካፌ ቁጭ ብለው ያወራሉ። ከዛ ያው እንግዲህ ከተመገቡ በኋላ እንሂድ ይላል ኪራ። ሰዓት አለፈ ይላል ናሁሜ። እንዴ ለምን እንሄዳለን አሁን ይላል። እኔ ምልህ ጽናት ደህና ናት ኪራ ይለዋል። አይ ደህና ናትኝ ይለዋል። እንዴት ነው አዲሱስ ልጅ እንዴት ነው ምናምን እያሉ እያወራሩ ሲሉ ከዛ ኪራ ብድግ አደረገና ናሁሜ ዛሬ ና ከኛ ቤት ይለዋል። አይ አልመጣም እናቴ ላገባ መሰል ልጅ ጠፋህ እያለችኝ ነው ማታ ማታ ይላል። ከዛ እሱም ናሁም ብድግ አደረገና እኔ ምሩ በጣም ፎንቃ ስዛኛለች እና በቃ ከሰዎች ሰው ያለ አይመስለኝም ይላል። አዎ ጠፍታለች እንዴት ነው ምናምን እያለ ናሁም ያወራዋል። ከዛ በኋላ ናሁሜ ደውላልኝ ነበር እንዴ ብሎ ኪራን ጠይቀዋል። አይ ደውላልኝ ነበረ በበቀደም ግን ጸበል ላይ ነው ብላኛለች። ከዛ በኋላ ስልኳን አንስታ አታውቅም እየተባባሉ እነሱ እየዛ እያወሩ ሲሉ በመሀል ላይ ደግሞ እንግዲህ ኪብሩም ልብሱን እየሸከፈ ክላሱ ናሆ እሷ ጽናት ትገባለች። እንዴ ለምን ነይ አትለኝም ለምን አላግዝህም ትለዋለች። አይ ስራ ይበዛብሻል ብዬ ነው ምናምን ይላታለኝ። አይ ችግር የለውም ነበር አግዝህ ነበር እያለች ከዛ ቁጭ ትላለች ከስሩ። ከዛ በኋላ አይ በቃ እያለች ሲያወራሩ ቆይተው እኔ ምልሽ ይላታል። በቃ ካላገዝኩ ልሄድ ስትለው እጇን ይዞ ቁጭ አደረገና እኔ ምልሽ ከናሆሜ ጋር ምን አይነት ፍቅር ነው ያላችሁ ግንኙነትሽ ይላታል። እሷም በመኮላተፍ አይ እኛ ከሰሪና ከሰሪ ውጭ ግንኙነት የለንም እያለች ስትከራከረው ቆየ። እውነቱን ተናገሪ ምናምን ስላት ከዛ በቃ እኔ ስራ አለብኝ ብላ ወታ ስትሄድ በቃ አልተሄዳትም በሩ ላይ ትሆንና ክብሩን ግን ምን አስቦ ነው እውነቱን ተጋፍጫለኝ ብላ ብቻዋን ታወራለች። ከዛ በሩን ክፍት አድርጎ ሲወጣ ማነህ ትላለች። እንዴ የሰው መኝታ class ላይ ቆመሽ ማነት ያለሽ እንዴ ይላታል። አይ ለምዶብኝ ነው የውጭ በር መስሎኝ ነው ትለዋለች። ከዛ እንደዛ እየተባባሉ ናሆሜ መጥቶ ኪራ መጥቶ ሳሎን ላይ ይተኛል። እሷም ትቶ ትሄድና ከዛ በኋላ ትመለስና ናሆሜ ኪራን ትቀሰቅሰዋለች። እሱም ትኝት ብሏል። ትቀሰቅሰዋለች። እየቀሰቀሰችው ሳለ አይሰማም። ከዛ በኋላ ቀሰቀሰችው። ተነሳ። ምን ነው ምን ሆነ ይሄን ያህል ጭልጥ ብለህ የሄድክ ትለዋለች። አይ የትም አልሄድኩም ምን ብለሽኝ ነው ይላታል። ቁርስ ላቅርብ ትለዋለች። አይ አልራበኝም፣ ግን ናሁም ይመጣል ማታ እራት ስሪ ይላታል። ከዛ በመቀጠል እሺ እሺ ብላ ዞር ስትል ነይ እስኪ ይላታል። ታውቂያለሽ እኔ ስናገር ስናደድ ብዙ ነገር እላለሁ አስከፋዎች ምናምን ይቅርታ ይላታል። አይ አንተ ይቅርታ መቼ ይሆን የምትስተካከል አሁን ስራ አለብኝ ብላ ትተው ትሄዳለች። ከዛ በኋላ በመሀል ላይ እንደዛ ይሉና ኪራም እና ናሁም ኪብሩም ናሁም ይመጣሉ። ሳሎን ላይ ይቀመጣሉ። እሷም ያው ጣውላ ጠረጴዛ ወልውላ ትመለሳለች። የዛን ልትመለስ ስትል ናሆሜ ምን የቀራችኋል ነገር አለ ላምጣላችሁ ትለዋለች። ናሁም ብድግ አድርጎ አይ የወትሮዋን ጽናት በሳህን አድርገሽ አምጫት ይላል። ከዛ ክብሩን ብድግ አድርጎ እንዴ ልትበላት ልትጎርሳት ነው እንዴ ይለዋል ናሆሜን እየተሳሳቁ ሲሉ እሷም ዞር ብላ ተገላምጣቸው ስትል እንዴ ምን ሆናት ነው ጽናት ይላሉ። ከዛ ኪሩም ኪራ ብድግ አድርጎ ምንም ምንም አልሆነችም ይላል። ከዛ በኋላ እሷም ወደ ኩሽናዋ ሄደች። ከዛ በኋላ ተከትሏት ይሄዳል። ያው ለምንድን ነው ምናምን ትላለች። እንዴ ምን ሆነህ ነው ትለዋለች። አንተ እዛም ቢሆን ሄደህ እንዴ ልትል ነው እንዴ ለምን ደግሞ ምንም አልሆነችም ብትል ትላለች ኪራ ጋር። ከዛ ናሁም እና ኪብሩ ምን ሆነው ነው እኒህ ልጆች ግን ምንድን ነው ግንኙነታቸው ምናምን ተጣልቷ ምናምን እኒህ ልጆች በምን ምክንያት ነው የምናገናኝ ምናምን እያሉ ብቻ ብዙ መላ ሲፈጥሩ ቆዩና እንግዲህ ማታ ላይ ምን እንዳደረጉ ከኪራ class ናሁምና ኪብሩም ይሄዱና ይተኙበታል ቀድመው። አዛ ከተኙበት በኋላ ኪራ ሲሄድ ሁሉም ተንዘራግተው ወድቋል ካልጋው ላይ እንዴ እንዴት ነው አተኛኛችሁ ምናምን እያለ ከዛ ናሆሜ ብድግ አደረገና አይ ዛሬ ሄደህ ከእናትህ class ተኛ ይለዋል። ከዛ ኪራ ወጥቶ ሲሄድ ሁሉንም በር እንዳለ ይጠረቃቅሙታል። ከዛ ጽናትም ወጥታ ክላሷ ላይ ትተኛ ስትል ኪሩም ኪራ ይሄዳል። እንዴ ምን ሆና ነው ትለዋለች። አይ ሳሎን እኮ ተቆልፏል፣ አንቺ ቆለፍሽ ይላታል። አይ እኔ አልቆለፍኩም ብላ ሁሉን መኝታ ቤት check ስታደርግ ተቆልፏል እና ምን ልሁን ውጭ ላይ ተኝቼ ወጥቼ ልተኛ እንጂ ይላል። እዛ ስልኳን ብድግ አድርጋ ሳታይና እንዲ አሁን እኮ 5 ሰዓት ሆኗል፣ እንዴት ነው እዚህ ሰዓት ሄደህ የምትተኛ? እዚህ ተኛ ትለዋለች።
ከዛ በመቀጠል እንግዲህ እዛው አብሮ አድረዋለኝ። ከዛ በነጋታው ጧት ላይ ናሁም ይመጣባቸዋል ማለት ነው። ውይ ውይ ምን እያደረገች ነው ምናምን እያለ እየቀላለዳቸው ሲል ከዛ እነሱ በእንቅልፍ ልባቸው ብድግ ብለው ናሁ ኪራ እንዴ ጽናት እዚህ ምን ታደርጊያለሽ? ናሁም እንዴ ናሁም አንተ እዚህ ምን ኪራ አንተ ምን እዚህ ታደርጋለህ? እየተባባሉ ሲሉ ከዛ በኋላ ይሄ እያለ ናሁም ይቆምባቸዋል። ከዛ በኋላ ጽናትም አይ ቁርስ ልስራ በቃ ብላ ወደ ኩሽና ስትሄድ ናሁም በቃ ትቆያለህ ልውጣልህ ይለዋል። አይ ምን ላደርግ ነው ብለው ናሁምና ኪራ ተያይዘው ይወጣሉ። ከዛ በኋላ ጽናትም ልክ ኩሽና ስትሄድ ክብሩም የሚያምር ቁርስ ሰርቶ ይጠብቃታል። ከዛ እሷ ልትሰራ ድስት ብድግ ስታደርግ ቁርስ ተሰርቷል። እንዴ ማን የሰራ ትለዋለች። እኔ ነኝ የሰራሁት። እንዴት ሰራ? እኔ እኮ ከእናቴ ጋር ነው ያደኩ ምናምን የሰራሁት እያለ እንደዛ እየተባባሉ ሳለ ከዛ በኋላ ሌላኛው part ደግሞ እንደዛ ይላትና እሱም በቃ እናቅርብ ይላታል። አይ ችግር የለም አንተን ያገባች ሴት ግን ታድላለች ማለት ነው ይላታል። አይ እሱማ ነበር አደ ሴቶች የሚንከባከባቸውን ወንድ መቼ ይወዳሉ? እነሱ የሚገመላምጣቸውን የሚያንቋሸሻቸውን ወንድ ነው እንጂ የሚፈልጉ እያለ እያለ ያወራታል። አዎ እሱስ ትክክል ነው ትለዋለች። አንቺም ደርሶብሽ ነበር እንዴ እንደዚህ አይነት ነገር እያለ ብዙ ነገር ያወራታል። ከዛ በኋላ በቃ ላግዝሽ ሲላት አይ በቃ አንተ ከሰራህልኝ እኔ ያቀርባለሁ ብላ ትሄዳለች። ከዛ በሌላኛው ነገር ደግሞ ጽናት ሰተት ብላ ሂዳ ከኪሮ class ትገባበታለች። ኪሮ አጋጣሚ ልብሱን እየለበሰ ነበረ። ከዛ ልብሱን እየለበሰ ሲል እንዴ እሷም ድንግጥ ትላለች። ወይ መጣሁ ምናምን ትላለች። አንቺ ለምን ትደነግጫለሽ? እንትን ሰይጣን እንዳየሆንሽ እኮ ሌሎችን ታየል ምናምን እያሉ እየተጨቃጨቁ ከዛ በኋላ እሷ መታ ትሄዳለች። በሌላኛው part ደግሞ ሄዳ እሷ ሳሎን ስታጸዳ ክብሩም አሁንም ሄዶ አንገቷን እንቅ ያደርጋታል። ከዛ አስደነገጥከኝ ምናምን አንገቴን ሰበርከኝ ያለች እሱ ጋር እንትን ሲሉ በቃ የሰበርኩሽን እኔ ላስተካክልሽ ላክምሽ ሲል ኪራ ይደርስባቸዋል። ምን እያደረጋችሁ ነው? አንቺ ዝልዛላ ሴት ዝልዛላ ያለሽ ምንድን ነው ስራሽ ምንድን ነው እያሉ ብቻ ሲፋጠጡ ነበር ሶስታቸው ሁሉ። ከዛ በመቀጠል እሷም እንደዛ ብላ እሱ ጋር ስትፋጠጥ ቆይታ ሄዳ ከኪራ አልጋ ስታስተካክል አሁንም ኪራ አላረፍም ይሄዳለኝ። አንቺ እስከ ምን እያደረግሽ ነው ምናምን ትላለች። በጣም ተናደደች እና በቃ ካሁን በኋላ ሰራተኛ ፈልግ እኔ አልሆንህም ትለዋለች። እንደዛ ሲጨቃጨቁ ቆይታ ቆይቶ እሱም ለምን አትሄጂም ለምን ትሄጃለሽ እስከ ምን እያደረግሽ ነው ሲላት አይ ልብስ ታች እያስተካከልኩ ነው ካሁን በኋላ ሰራተኛ አንፈልግ ስትለው አትሄጂም እንደውም እዳ አለብሽ የምን እዳ አንቺ ያልሰራሽበትን በቀር ምን ትዝ ይልሻል? ምንድን ነው ተናገር ትለዋለች። ታፈጣለች። አይ ደዛኔ ለአባትሽ ብር ሰጥቼዋለሁ የ2 ወር ግዴታ ነው መስራት አለብሽ የትም አትሄጂም ይላታል። ብቻ ሲከራከሩ ቆዩ። እሷም ተነስታ ወደ ኩሽና ትሄዳለች። ከዛ በኋላ ክብሩ ይመጣና ኪራን ና ምን ሆና ነው ይህች ልጅ ምን አድርጋት ይላል። ምንም አላደረኩም ምን አደረኳት ምናምን ለምን ታደርጋታለች? ሴት ልጅ ናት። ሴት ልጅ ማለት ሀገር እናት ናት እያሉ ይፋጠጣሉ። ይህች እኮ ሰራተኛ ናት ይላል። ሰራተኛ ብትሆንም በአግባቡ መጠየቅ ማዘዝ አለብህ እንጂ እንዲህ ማገላመጥ ነገር የለብም እያለ ብቻ ሲፋጠጡ ነበረ። ከዛ በኋላም እንግዲህ እንደዛ ተብለው አሁንም እሷ ሄዳ እየቆመች ኩሽናዋ ነው። ከዛ ክብሩም ይሄድና ጽናት ምንድን ነው ምን ሆነሽ ነው ይላታል። አይ ነገሩ ገርሞኝ ነው ትለዋለች። እና ካፊኝና ሊካፈልሽ ይላታል። አይ እንግዲህ ሁሉንም ቢያወራሽ ወደ ባዶ ይቀራል ምናምን እያለች ብቻ ያጽናናታል። አይዞሽ አንቺ በውስጥ የታመቀ ነገር ሳይሆን በእንባ የታጀበ ነው ውስጥሽ ያለ ሴት ልጅ ይህን ያህል ከተገዘች ከቆረጠች መጨረሻ ላይ ደርሳለች ማለት ነው እያለ ብዙም ያጽናናታል። ከዛ በመቀጠል ደግሞ እንግዲህ ናሁምና ኪራ አሁንም እንግዲህ እዛ ካፌ ኪራ እየሮጠ እዛ ካፌ ሄዶ ቁጭ ብሎ እንዲህ ሰይጣን ልጅ ምናምን እያለ ናሁሜን ኪራን እየተያማ ነው ክብሩምን እየተሳደበ ነው እንግዲህ። ከዛ በኋላ እንደዛ ሲል ናሆሜ ይደርሳል እና ናሆሜ ይደርሳል። ምን ሆነህ ነው አንተ ይለዋል። ተጣልተን ከጽናት ጋር ተጣልተናል ሊሄድ ነው እያለች ነው ምናምን ይለዋል። እንዴ ይሄ የተረገመ ልጅ አጣላን ይለዋል ክብሩን ማለት ነው። አንተ ክብሩ እኮ እንደዚህ አይነት ሰው አይደለም። ምን ሆነህ ነው? እንዴ ትናንትና ማታም እኮ በር እንድንዘጋ ያደረገ እሱ ነው። እሱ አንተንና ጽናትን በአንድ ሊያደርግ ነው በጣም እየለፋ ያለ እንጂ አንተ እናንተ ሊያለያይ አይደለም። ምን ሆነህ ነው እንደዚህ የምትሆን? ኧረ ተው ኪራ ተመከር ምናምን እያለ እንግዲህ እንደዚህ እያሉ ከኪራ ጋር ሲያወሩ ነበር። እንግዲህ ድራማው ያለቀ ከዚህ ላይ ነው። ለነበረን ቆይታ እጅግ ከልብ አመሰግናለሁ ውድ ቤተሰቦች፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉን እያለን የዛሬውን ቪዲዮአችን እዚህ ላይ እንጨርሰዋለን። እንግዲህ ቀጣዩን part ደግሞ ተከታትለን የምናገር ይሆናል። መልካም ጊዜ ይሆንላችሁ ውድ።